الله وعلى آله وصحبه ومن اهتدى بهداه، أما بعد، فالسلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የፕሮግራማችን يفقهه في الدين ተከታታዮች በሙሉ፣ ደርሳችን እንዲህ እንዲህ እያለ ክፍል 23 ላይ ደርሰናል። ክፍል 23 ላይ የምንመለከተው የሶላትን ሸርጦች ወይም شروط الصلاة ን ነው። ለሶላት ብዙ መስፈርቶች አሏት። እነዛ መስፈርቶች 1፣ 2፣ 3፣ 4 ብለን እንመለከታቸዋለን። የመጀመሪያው መስፈርት ልክ እንደ ሌሎቹ ዒባዳዎች ሁሉ ንያ ነው። ማንኛውም ዒባዳ ያለ ንያ ስለማይሆን إنما الأعمال بالنيات ሁላችንም የምናውቀው ሐዲስ ነው። ولا تسقط بحال፣ ንያ በምንም ነገር በምንም አትቀርም ሁልጊዜም። ንያ ማለት ታዲያ ምንድን ነው? ቦታው የት ነው? محلها القلب። እዚህ ላይ ልብ ልንል የሚገባ نويت أن أصلي እያለ መናገር አይፈቀድም። لا يشرع التلفظ بها። ለምን? ነቢዩ عليه الصلاة والسلام ከሶሓቦቻቸው አንዱም ሶሓባ ያላስተላለፉት ነገር ይሄ ነው፣ አልመጣም። لم يرد عن النبي صلى الله عليه وسلم أن أحدا من أصحابه فعل ذلك፣ ከአስሓቦቻቸው أن أحدا من أصحابه فعل ذلك፣ ከባልደረቦቻቸውም ከነቢዩም عليه الصلاة والسلام نويت أن أصلي صلاة الظهر أربع ركعات مأموما إماما أداء እያለ መናገር አንድም ከነቢዩ عليه الصلاة والسلام ሰማን ብሎ ያስተላለፉ ሶሓቢዎች የሉም። ከሶሓቦቹም ሰማን ብሎ ያስተላለፈ ታቢዒ የለም። ስለዚህ محل النية القلب፣ የንያ ቦታዋ ልብ ነው። በልቡ ዙህርን እንደሚሰግድ አራት ረካዕ እንደሚሰግድ ማሰብ ሸርጥ ነው። የሶላት መስፈርት ነው፣ የማይቀር ጉዳይ ነው ማለት ነው። ሁለተኛው الإسلام ነው። لا تصح الصلاة من كافر፣ ሙስሊም ያልሆነ ሰው ሶላት ቢሰግድ ስፖርት ሰራ ነው የምንለው፣ ደፋ ቀና አለ ነው የምንለው፣ ከፍ ዝቅ አለ ነው እንጂ የምንለው ሰገደ አንለውም። لبطلان عمله ስራው የተበላሸ ነው። وما منعهم أن تقبل منهم نفقاتهم إلا أنهم كفروا بالله وبرسوله እንደሚለው አላህ፣ ኩፍር ክህደት ስራን መልካም ስራን አውዳሚ አጥፊ የሚያሳብስ ነውና አይሆንም ማለት ነው። ሌላው العقل ነው። ከብድ ሶላት አይቻልም። ለምን? لعدم التكليف አልታዘዘም። رفع القلم عن ثلاثة ተብሏል። ከሶስት ሰዎች ቀለም ተነስቶላቸዋል። የተኛ ሰው እስከሚነቃ፣ ህፃን ልጅ አቅመ አዳም እስከሚደርስ፣ እብድ እስከሚድንና አቅሉ እስከሚመለስ ወደ ማወቅ ደረጃ እስከሚመጣ ድረስ የሚለው እንወስዳለን ማለት ነው። ሌላው ባሊግነት ነው። ብሉግ ያልሆነ ሰው ሶላት አትወጅብበትም ነው። حتى يبلغ رفع القلم የሚለው ስለሚያይዘው ነው። فلا تصح አንልም፣ فلا تصح አንልም፣ فلا تجب ነው። ሶብዩ መስገድ ይኖርበታል፣ እንዳውም ይታዘዛል። ባሳለፍነው እንደቀራ ነው ሲስገድ ተብሎ እንደታዘዘው ማለት ነው። مروا أولادكم بالصلاة لسبع፣ በ7 ዓመት ልጆቻችሁ እንዲሰግዱ ዘዟቸው፣ በ10 ዓመት ደግሞ ግረፏቸው የሚለው ሐዲስ ስላለ። እንደዚሁ አምስተኛ طهارة من الحدث الأكبر፣ ከጀናባ ከሐይድ ከኒፋስ መጽዳት ይገባል። والأصغر ውዶ ከማጣትም ነቢዩ عليه الصلاة والسلام ያንዳችሁን ሶላት አላህ አይቀበልም ውዶእ ባጣና ውዶእ በሌለው ጊዜ ውዶእ እስካላደረገ ወይም ውዶእ እስከሚያደርግ ብለው ነቢዩ عليه الصلاة والسلام እንደገለጹት ማለት ነው። ሌላው دخول الوقت ወቅት መግባት ነው ለሶላት ሸርጥ። ወቅቱ ሳይገባ ቢሰግድ ሰገደ አይባልም። فلا تصح الصلاة قبل دخول الوقت፣ ወቅት ከመግባቱ በፊት ሶላት አትቻልም፣ ወቅቱ ከወጣም በኋላ በዑዝር ካልሆነ በስተቀር ይላሉ። ወይም ቀዳ ይሆናል ነው። ለምን? إن الصلاة كانت على المؤمنين كتابا موقوتا። ነቢዩም عليه الصلاة والسلام في حديث جبريل الصلوات الخمس ን አሰገደኝ እና ከዛ ምናለኝ الوقت بين هذين الوقتين፣ ትክክለኛ ወቅት የሶላት ወቅቶቹ አሁን ባሰገድኩብህ በትላንቱና በዛሬው መካከል ነው ብሎ ጅብሪል ነገረኝ ብለው ነቢዩ عليه الصلاة والسلام እንዳሉት። ሰባተኛው ሸርጥ ستر العورة፣ ዐውረቱን መሰተር ነው። አላህ سبحانه وتعالى يا بني آدم خذوا زينتكم عند كل مسجد أي عند كل صلاة። ነቢዩም عليه الصلاة والسلام የአቅመ አዳም የደረሰች ሴት صلاة حائض أي صلاة بالغة፣ አቅመ ሔዋን የደረሰችን ሴት ሶላት አላህ አይቀበልም إلا بخمار፣ ሻርብ ካለበሰችና ጸጉሯን ካልሸፈነች በስተቀር ብለው የአላህ መልእክተኛ እንደተናገሩት። وينبغي أن يجعل على عاتقه ما بين الكتف والرقبة شيئا من الثياب፣ እዚች አንገቱ ላይም ልብስ መደረግ ይኖርበታል። ነቢዩ عليه الصلاة والسلام አንዳችሁ እንዳይሰግድ በአንድ ልብስ ትከሻው ላይ ምንም ነገር ሳይኖር ብለው እንዳስቀመጡት በሐዲስ። ሴት ሁለ ሰውነቷ ሁሉ ዐውረት ነው። ፊቷና ሁለት መዳፎቿ ሲቀሩ እነዚህ ባይሸፈኑ ችግር የለውም። ከዚህ ውጭ ያለ ግን መሸፈን ይኖርበታል። لا يقبل الله صلاة حائض إلا بخمار የሚለው ይህን ስለሆነ የሚያሳየው። أمام غير المحارم፣ ከዘመድ ውጭ ያለ ባዕድ አካባቢ ብትሰግድሳ ፊቷንም መሸፈን ይኖርባታል፣ እጇንም አለማሳየት ይኖርባታል። ለምን? ለመታየት ሲባል እሷ ለመታየት በመታየት እንትን ላይ المرأة عورة ብለዋል ነቢዩ عليه الصلاة والسلام። ትርሚዚ በዘገቡት ሐዲስ ዐውረት ናትና አይፈቀድም፣ አይቻልም፣ ልትታይ አይሆንም ማለት ነው። ስምንተኛው ሸርጥ استقبال القبلة ቂብላን መቅጣጨት ነው። ቂብላን መቅጣጨት አላህ سبحانه وتعالى ነቢዩን عليه الصلاة والسلام فول وجهك شطر المسجد الحرام ወደ ተከበረው መስጂድ አቅጣጫ ፊትህን አዙር ብሏቸዋል። ነቢዩም عليه الصلاة والسلام ወደ ሶላት ስትቆም ውዱእህን አሳምረህ አድርግ አሉ ሶሐቢውን። ከዛም ወደ ቂብላ ተቅጣጭ እና ወደ ሶላት ግባ ብለው አዘውታል። حديث المسيء صلاته ሶላቱን ያበላሸው ሶሐባ ላይ የሚባለው ማለት ነው። አንድ ሙስሊም ካዕባውን የሚመለከት ከሆነ وجب استقبال عينها ዛቷን ራሷ ቀጥታ ይቅጣጫል እዛው ስለሆነ። وإن كان لا يراها ሌላ ሀገር ከሆነ ማያያት እዛም መካም ሆኖ በቤትም በምንም በህንፃ የተጋረደ ከሆነ اكتفى باستقبال الجهة فقط አቅጣጫውን ከተቅጣጨ ችግር የለውም ይፈቀዳል ማለት ነው። ሌላው ዘጠነኛው ሸርጥ ነጃሳን መራቅ ነው። ሰውነቱም ላይ ልብሱም ላይ ሶላት የሚሰግድበትን ቦታ ከነጃሳ ሊጸዱ ይገባል። ባይሆን مع القدرة ችሎታ ካለው ነው። አላህ وثيابك فطهر ልብስህን አጽዳ ብሎ ነቢዩን عليه الصلاة والسلام አዟቸዋል። ነቢዩም عليه الصلاة والسلام تنزهوا عن البول ከሽንት ተጠንቀቁ፣ ተጸዳዱ፣ ሽንትን ራቁ። ለምን? የቀብር ቅጣት አብዛኛው ከሱ ነውና አሉ። ስለዚህ ሳናዳርቅ እንደው ልብሳችን ላይ ሱሪያችን ላይ ውስጥ ሱሪያችን ላይ እንደዚህ ያለው ላይ የሚንጠበጠብብን ሰዎች፣ ታፋችን ላይ የሚነካን ሰዎች ጥንቃቄ ልናደርግ ይገባል። ማዳረቅ ያስፈልጋል። በደንብ አድርጎ ጥንቃቄ ሊደረግ ይገባል። እንደው ሽኒት አድርጎ እጥብ አድርጎ አይወጣም ማለት ነው። ተነዘሁ ብለዋል ነብዩ عليه الصلاة والسلام። ሐይድም ላይ ለአስማ في دم الحيض يصيب الثوب تحته አሉ፣ ትፈግፍገው ثم تقرصه بالماء ከዛ በውሃ ትቆንጥጠው ከዛ ውሃ ታፈስበትና ትስገድ ብለው ነብዩ عليه الصلاة والسلام አዘዋል። ያንን አዕራቢም መስጂድ ውስጥ ገብቶ ሽንቱን ሲሸና ሽንቱ ላይ ውሃ ፈሱበት። أريقوا على بوله سجلا من ماء ከውሃ አንድ ባልዲ ውሃ ጨምሩበት ብለው ነብያችን عليه الصلاة والسلام አዘዋልና ይሄ የሚያስፈልገው ምንድነው? ከነጃሳ መራቅ ሰውነትም ሆነ ልብስም ሆነ ማንኛውም ነገር እንደሚያስፈልግ ግዴታነቱን ያሳያል ነው። ሌላው እዛ አስፈላጊ የሆኑ ነገሮች ጣኢራ ላይ ሶላት፣ መኪና ላይ ሶላት፣ ሰፊና ላይ መርከብ ላይ ሲንቀሳቀስ ሶላት እንዴት ይታያል? አንድ ሙስሊም في بعض الأحوال መኪና ላይ መስገድ ሊያስፈልገው ይችላል። ሰፊና ላይ ጣኢራ ላይ መስገድ ሊያስፈልገው ይችላል። እነዚህ ሶስት ነገሮች ላይ ሲሰገድ ከሁለት ነገር አይወጣም። አንደኛው ሶላቷ ሱና መሆን ነው። ሱና ሶላት ከሆነች በማንኛውም በየትኛውም ሁኔታ ሆኖ መስገድ ይችላል፣ ቁጭ ብሎ ማለት ነው። መቆም ቢችልም ባይችልም፣ ቂብላ ቢቅጣጭም ባይቅጣጭም ነብዩ عليه الصلاة والسلام ግመሎቻቸው ላይ ይሰግዱ ነበር ሱና ሶላትን قبل أي وجه توجه ወደ የትኛውም አቅጣጫ ፊታቸው ቢዞር። ወትርም ይሰግዳሉ፣ ግን ፈርድን ሶላት አይሰግዱም ነበር እንስሶቻቸው ላይ እንደሚለው ቡኻሪ ሙስሊም። لكن إن استطاع أن يبدأ الصلاة متجها إلى القبلة كان أولى ወደ ቂብላ ዙሮ ፊቱን አዙሮ መጀመር ከቻለ ግን ችግር የለውም። وإلا فحيث كان وجهه صلى ካልቻለ ደግሞ ወደ የትኛውም አቅጣጫ መስገድ ይችላል። والتنفل في تلك الحال خاص بالسفر لا الحضر وهو من السنن المهجورة. الثاني أن تكون الصلاة فريضة صلاة فرض ልትሆን ነው። ففيها تفصيل صلاة فرض ከሆነች ደግሞ ሰፊ ትንታኔ ያስፈልገዋል። አንደኛ ሶላትን ወቅቷ ላይ ሲደርስ ከሰፊና ወይ ካየር ሲወርድ ከመኪና ሲወርድ እዛ ሀገሩ ሲደርስ የሚያርፍበት ቦታ ሲደርስ የሚደርስ ከሆነ ሶላቱን አዘግይቶ በወቅቷ ስለሚደርስ መስገድ ይቻላል። محافظا على قيامها وركوعها وسجودها ሶላቷን ቅያሟንም ሩኩዓንም ስጁዷንም አሟልቶ ጠብቆ መስገድ ስለሚችል ወቅቱ ይወጣብኛል ካለ በዛው ባለበት ሆኖ መስገድና ከሌላ ጋር ጀምዕ የምትደረግ ከሆነ ጀምዕ በማድረግ መካከል ምርጫ ይሰጠዋል። وكان سيدرك وقت الثانية የሁለተኛውን ወቅት የሚያገኝ ከሆነ ጀምዕ የምትደረግ ለምሳሌ ዙሁር ከወጣ ነው የሚደርሰው፣ ግን ዓስር ላይ ይደርሳል። ዓስር ላይ የሚደርስ ከሆነ ወደ ዓስር ተእኺር ማድረግ ጀምዕ ማድረግ ይፈቀድለታል። በዛው ባለበት ሆኖም እዛው መስገድም ይችላል። أما إن خشي خروج الوقت ወቅቱ መውጣቱን ከፈራ ከሌላ ጋር ጀምዕ የማትደረግ ከሆነች يصلي حسب حاله ባለበት እንደሚችል ሆኖ መስገድ ይኖርበታል። ባይሆን مع التنبه إلى كون الواجب استقبال القبلة عند القدرة ቁድራ ላይ ነው ያልቻለ ሰው ከሱ ይቀርለታል። አላህ فاتقوا الله ما استطعتم ነው የሚለው። ቅያምም መቆምም استقبال القبلة መቅጣጨት ቂብላ መቅጣጨት ሩኩዕም ስጁድም ሲቻል ነው ግዴታ የሚሆኑት። ያልተቻለ ሰው إذا كان عاجزا عنها ከነዚህ ነገሮች የተሳነው ማይችል ሰው ከሆነ በሱ ላይ ሸርጥ አይደለም። አላህ فاتقوا الله ما استطعتم አላህን ፍሩት በተቻላችሁ አቅም ነው የሚለው። ነብዩም عليه الصلاة والسلام صل قائما ቁመህ ስገድ፣ ካልቻልክ ቁጭ ብለህ፣ ካልቻልክ በጎንህ እያሉ ነው እንትን ያሉትና فإن لم تستطع فمستلقيا የሚል ነሳኢ የዘገቡትም ሐዲስ አለ። ተንጋለህ ስገድ ነው። طيب አንድ ሰው ፎቶ ተሸክሞ ቢሰግድ እንዴት ይታያል? ፎቶ ያላቸውን ልብሶች፣ ፎቶግራፍ ያላቸውን ልብሶች ذوات الأرواح ህይወት ያላቸው ሩህ ያላቸው ከሆነ አይሆንም። إذا كانت الصورة مستترة في جيبه ውስጥ ላይ ከውስጥ በኩል ከሆነ ያለችው ወይ በኮት እንትን ብላ ከሆነ ወይ ደግሞ እንደ ብር ላይ ያለች ከሆነች ወይ መታወቂያ ላይ ያለች ከሆነች ብር፣ መታወቂያ፣ ፓስፖርት እነዚህ ነገሮች فقد اختلف أهل العلم في كراهتها والصحيح جوازها بغير كراهة ያለምን መጠላት አስፈላጊ ስለሆነ ይሄ ضرورة ስለሆነ ይፈቀዳል። ሁለተኛ ثانيا إذا كان حملها بشكل ظاهر ውጭ ላይ ያለች ከሆነች كأن تكون في القميص ቀሚሱ ላይ ናት ወይ ልብሱ ላይ ጃኬቱ ላይ ናት ወይ ኮቱ ላይ ናት። فلا يجوز له أن يصلي في بها ያችን ሰግዶ ለብሶ ሊሰግድ አይገባም። ولا يجوز للمسلم لبسها في غير الصلاة እንደውም በጥቅሉ ከሶላትም ውጭ ሙስሊም የሆነ ሰው ሱራ ፎቶግራፍ ያለው ጽሁፍም ያለው ወንድሞቼ ልብስ ስትገዙ መስጂድ ለብሳችሁ የምትሰግዱ ሶላት ልበሱ፣ ግዙ፣ ምረጡ። ለምንድን ነው ጽሁፍ ያለው? ለምንድን ነው እንቁጥቁጥ ያለ እንትን ያለ ሰዎችን የሚያስቸግር የሚበጠብጥ ነገር ለምንድን ነው? ነብዩ عليه الصلاة والسلام እኮ ألهتني آنفا ያሉት ቅድም በጣም አዘናጋች ከሶላቴ አምጡልኛችን አንድ መልክ ብቻ የሆነችውን አንድ color ብቻ የሆነችዋን ይችን መልሱልኝ ብለው የአላህ መልእክተኛ እንደመለሱት። ولكن تصح صلاة من صلى في ثوب فيه صور مع الإثم ከወንጀል ጋር ባይሆን ይቻላል። في حق من علم الحكم الشرعي እንደማይፈቀድ እያወቀ ማለት ነው። ስለዚህ ያንን ነገር ሊጠነቀቀው የሚገባ ጉዳይ ነው። በተለይ እዚህ ላይ እንደው ትልቅ ጥንቃቄ የሚያስፈልገን ወንድሞቼ እህቶቼ፣ አደራ የምለው የምንለብሳቸው ልብሶች የምንገዛቸው ልብሶች አይተን መስጂድ የምንገባባቸው ሶላት የምንሰግድባቸው መሆናቸውን ልንጠነቀቅ ይገባል፣ ልንጠነቀቅ ይገባል። ይሄ ነገር ካልሆነ ሶላታችን ሌሎቹን ነው ወንድሞቻችን የምንበጠብጠው። አዛ ወንድምን ማሰቃየት ወንድምን ማስቸገር ክልክል ነው፣ ክልክል ነው። ወንድሞቻችን እኛ ከኋላ ያሉት ወንድሞች እኮ ያን እያየ እያነበበ የት ሀገር እንትን ነው made in China ይላል፣ made in America ይላል፣ made in ፈረንሳይ ይላል፣ made in እያለ እንደዛ ያለውን እያነበበ ከኋላ ያለው ሰው እየተበጠበጠና እየተቸገረ ሊለብስ አይቻልም። ሱራ ያለው ከሆነ ክልክል ነው፣ ክልክል ነው። ሶላቱ ግን ተበላሽቷል አንልም። ወንጀለኛ ብቻ ነው የሚሆነው። ሶላት ሰግደህ ወንጀል ከተመዘገበብህ አንተ ምንድነው ታዲያ የሚኖር ፋይዳ የሚኖረው ጥቅም ምንድነው? ይህንን ጥንቃቄ ማድረግ ይገባል። አደራችሁን ለማለት ነው፣ አደራችሁን ለማለት ነው። ሌላው أركان الصلاة የሶላት ማዕዘናቶች ኢንሻአላህ በክፍል 24 ላይ ይዤላችሁ እመለሳለሁ። ለዛሬው እዚሁ ላይ ለማቆም እገደዳለሁ ከሰዓት አንፃር። ወሰላም።